قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። ክቡራትና ክቡራን የተከበራችሁና ተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ በእውቀት ላይ የተሰኘው የቀጥታ ስርጭት ፕሮግራማችን ዛሬ ኢንሻአላህ በጣም በልዩና በጣም ወቅታዊ አሳሳቢ ጉዳዮችን የምንዳስስበት ፕሮግራም ነው። ኢንሻአላህ ለዛሬው ፕሮግራም ልዩ እንግዳ ክቡር ሼክ ሙሐመድ ዘይን ዛህረዲን እዚሁ ስቱዲዮ ተገኝተዋል። መጀመሪያ ሼክ እንኳን ደህና መጡ። حياكم الله።
ጀዛኩሙላህ ኸይር፣ እንኳን ደህና ቆያችሁ።
ጀዛኩሙላህ ኸይር። ኢንሻአላህ እንግዲህ ወደ ቀጥታ ወደ ፕሮግራማችን እንገባለን። ዛሬው ፕሮግራማችን የሚሆነው ርዕሱ የሚሆነው ኢንሻአላህ ወቅታዊና በጣም አንገብጋቢ ጉዳይ ይሆናል በአላህ ፍቃድ። እሱም እንግዲህ አሁን ያለንበት ጊዜ አሁን ዓለም እየተረበሸችበት እየተጨነቀችበት ያለው ይህ የወረርሽኝ በሽታን በተመለከተ ኮቪድ-19 ተብሎ የሚጠራው በሱ ምክንያት እንግዲህ ሰዎች ተጨንቀዋል። ዓለም ሀገራቶች ያሉት በራቸውን ዘግተዋል። ሰዎች እንግዲህ በየቤታቸው የሚያሳልፉበት ጊዜ ላይ ያለ ነው። እንግዲህ በዚህ ጊዜ አንድ ሙእሚን አንድ ሙስሊም ሊይዘው የሚገባው አቋም ይኖራል። ነቢዩም ሰለላሁ ዐለይሂ ወሰለም ብዙ አስተምህሮታቸው ላይ አስተምረውናል። እስቲ ከዛ ጋር ተያይዘው ምናልባት እነዚህ አይነት አደጋዎችና ችግሮች ሲከሰቱ አንድ ሙስሊም ማድረግ የሚገባው ነገር ብንዳስስ።
بسم الله الرحمن الرحيم، الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. ከሁሉ አስቀድሜ አላህ ስብሓነሁ ወተዓላ ቁጣውን በእርቅ ቀይሮልን ዓለም እየተጨነቀበት ያለውን ጉዳይ በቀላሉ እንዲያነሳልን አላህን መለመን ነው። ይሄ ጉዳይ በተለያዩ አካሎች ጥናት እየተደረገበት በዑለማዎች የሸሪዓ ዑለማዎች መነሻው ምንድን ነው፣ ሊመልሰውስ የሚችለው ምንድን ነው እያሉ ጧት ማታ እየወተወቱ ያሉበት፣ እንደዚሁም የጤና ባለሙያዎች መነሻው ምንድን ነው፣ መከላከያው ማቃለያው ምንድን ነው እያሉ ማዳኛውን አገኘን ባይሉም ከመለከፉ በፊት ለመከላከል የሚያስችሉ ነገሮችን እየመከሩ ያሉበት፣ መንግስታትም ቢሆን እንደ ሌሎቹ ጉዳዮች ችላ ብለው የእኛ ጉዳይ አይደለም የነገሌ አገር ነው እኛን አይመለከተንም እንደሚሉት ሳይሆን ሁሉም
የሁላችንም ችግር ነው።
ደሃም ሀብታምም አገሮች በእኩልነት እኔን አይመለከትም የሚል አንድም አካል በሌለበት ዓለም ላይ ነው አሁን የምንገኘው። እንኳን ትላልቁ ሰው አይደለም ነፍስ ያወቀው ኃላፊነት የሚሰማው አካል አይደለም፣ ህፃናት በሙሉ እየተጨነቁበት ያለው ነው። ምክንያቱም ጦርነት ቢመጣ ህፃናት ብዙ አያውቁም። የሆነ ነገር ቢፈጠር ድርቅ የሆነ አካባቢ ላይ ተፈጠረ ቢባል፣ አንድ አካባቢ ላይ ተፈናቀለ ቢባል ህፃናት ብዙ አይሰሙም። አንድ አካባቢ ላይ ያሉት ህፃናት ቢከለከሉ ከትምህርት ቤት ሌሎቹ ይማራሉ። አሁን ግን ትምህርት ቤቱ ሙሉ ተዘግቶ ባለበት ምናልባትም ገበያዎችም በጣም አንገብጋቢ የሆኑ ህዝቡ የዕለት ጉርሱን ማግኘት ያለበት ጉዳይ ካልሆነ በስተቀር የገበያ ማዕከላት በሙሉ እየተዘጉ ባሉበት፣ በጣም ጥንቃቄ ላይ በልዩ ሕክምና ሙያ ላይ ያሉ ሰዎች እንኳን ሳይቀሩ በበሽታው እየተጎዱና እየሞቱ ባሉበት ላይ ነው ያለነው እና ፈተናው ከበድ ያለ ነው። እንዲህ ያሉ ፈተናዎች ለምን ይመጣሉ? መቼ ይመጣሉ? ምን ሲሆን ነው መፍትሄው? ኢስላም የራሱ የሆነ ምክር አለው። ኢስላም እንዲህ ያሉ ነገሮች ምን ሊሆኑ ይሆናል የሚመጡት? አላህ ስብሓነሁ ወተዓላ እንዲህ ያሉ ፈተናዎችን የሚያመጣው ምን ሲበዛ ነው? ይህንን ነው እንግዲህ እንደው ማህበረሰባችን ቢረዳው ደስ የሚለኝ የነበረው።
ማስተንተን የሚያስፈልገው እንደዚህ አይነት ጉዳዮች ላይ
አው ቆም ብሎ አንዳንድ ጊዜ ሌላ የሆነ ሀገር ላይ ጦርነት ሲካሄድ እኛ ሀገር ላይ ጦርነት ስለሌለ የእነሱን እየተቸነ እንዲህ ስለሆኑ እኮ ነው፣ እንዲህ ስላደረጉ ነው እያልነ እኛ በብስለት በብልህነት ነፃ የሆነ ይመስለናል። አንዳንድ ጊዜ በጣም ሰልጥነዋል የሚባሉ አገሮች ከፍ ያሉ ሆነው እነሱ ሌሎችን እያዋጉ እያስገደሉ ወይ ሌሎቹን እያስገበሩ በድህነት እያማቀቁ ሲኖሩ እነዚያ ሰዎች ስለሰለጠኑ ስለተማሩ ያመለጡ ይመስለን ነበረ። አሁን ሁሉም የማያመልጥበት ያላመለጠበት እንዲያውም ከዋናዎቹ ከቁንጮው የጀመረ አደጉ የተባሉ አገሮችን ያጨናነቀ ፈተና ላይ ሲመጣ ሙስሊሙ በተለይ በዋነኝነት ከዚህ በሽታ መታመም አለመታመም የአላህ ቀደሩ እንደሆነ እንዳለ ሆኖ ግን ሊማር የሚገባው አርአያ ሆኖ ለሌላው ሊመራ የሚገባው ጉዳይ አለ።
አደጉት የተባሉ ሀገራት
እሱ ምንድን ነው? አላህ ስብሓነሁ ወተዓላ በዚህ ሙሲባ በእነዚህም በመሰሉ ነገሮች የሚሰጣቸው ትምህርቶች አሉ። ወኢዛ አረድና አን ኑህሊከ ቀርየተን አመርና ሙትረፊሃ ፈፈሰቁ ፊሃ ፈሐቀ ዐለይሃ አልቀውሉ ፈደመርናሃ ተድሚራ ይላል። አረድና አን ኑህሊከ ቀርያ፣ አንድን ከተማ፣ አንድን አካባቢ፣ አንድን አገር ልናጠፋ ስንፈልግ አመርና ሙትረፊሃ ሀብታሞቿን እንደ ልብ የተመቻቸውን አቅም ያላቸውን አካሎች እንደ ልባቸው እንዲንቀሳቀሱ ይፈቀድላቸዋል። ይሄዳሉ፣ የፈለጉትን ይገላሉ፣ የፈለጉትን ያስራሉ፣ የፈለጉትን ያስርባሉ፣ የፈለጉትን ይቀማሉ፣ የፈለጉትን ያባርራሉ።
ይሄ ፖለቲካ ጨዋታ ምናምን የተለያዩ ነገሮች ማለት ነው።
በፈቃ አሃረ እንደው ይሄ በመንግስታት ብቻ እኮ አይደለም፣ በግለሰቦች ደረጃ ዝም ብሎ አንድ አካባቢ የሆነ ሀብታም ከሆነ ገሌን አባሩት፣ ገሌን ምቱት፣ ገሌን ቀሙት ይላል።
በሀብታሞች
ፈፈሰቁ ፊሃ ማለት የወንጀል አይነቶች እንደ ልባቸው ይፈነጩና ይሰሩታል ማለት ነው። ከዚያ ሰዎች እየተመቻቸው በመጣ ቁጥር ከነሱ በላይ ምንም የለም ወደ ማለት ደረጃ ይመጣሉ። ፈሐቀ ዐለይሃ አልቀውሉ የጥፋቱ ትእዛዛችን ይረጋገጥና ፈደመርናሃ ተድሚራ እንዳልነበረ ነገር እናደርጋታለን። ظهر الفساد في البر والبحر بما كسبت أيدي الناس ጦርነቱ፣ ረሃቡ፣ ስደቱ፣ መሳቀቁ በምኑ ባህርም ላይ የብስም ላይ እንደ ልብ ነው የሚወራው። ሱብሃንአላህ አንድ አውሮፕላን እንዲህ ሆኖ ሞተ፣ እንዲህ ያለ መኪና ተገልብጦ ሞተ፣ እንዲህ ያሉ ስደተኞች ባህር ላይ ሞቱ። በሁለት ሰው ሶስት ሰው እኮ አይደለም የሚሞተው፣ በመቶ ነው እኮ የሚሞተው።
እቺ ሀገርን ወረረች፣ ያ ደግሞ እንደዚህ
ይህ ሀገር እንዲህ ተወረረ፣ ይሄ ነገር እንዲህ ተሰደደ። እኛ ሀገር እንኳን ኢትዮጵያ እንኳን ጎረቤትና ጎረቤት የሆኑ አገሮች በሺህ የሚቆጠሩ አሰደዱት። አልሰማህም እንደዚህ ያለው ወሬ?
አዎ صح
በመቶ ሺህ የሚሰደድ ስደተኛ እኮ ነበር በዚች በ2 ዓመት ውስጥ የሰማ ነው። እስ በራሳችን የድሮ መንግስት እሺ መንግስቱ ነው አልነ። አሁንስ የሚገርመው ሰዎች ሙራዒ ጠባቂ በላያችን ላይ ሙራቂብ የለብንም ካሉ እንደፈለጉ ነው የሚፈነጩት። ያ ሲሆን ظهر الفساد في البر والبحر ማን ነው? ቢማ ከሰበት አይዲ الناس በሰዎች ጥፋት ነው፣ በሚያረጉት ወንጀል ነው። እንዴት ያልተሰራ እኮ ወንጀል የለም ማለት ይቻላል።
ትንሹም ትልቁም የወንጀል አይነት ብዛቱ
ኩፍር ቢላህ በተለይማ ይሄ እኮ ከእንትኑ ምንድነው ማህበራዊ እንትኑ ከመጣ በኋላ ሱብሃንአላህ አጂብ ነው እኮ። ኩፍር ቢላህ በአላህ መቀለድ፣ በአላህ ማላገጥ፣ በኢስላም መቀለድ፣ በዲን መጫወት፣ ድሮ እኮ የሆነ እምነት የተሳሳተ እምነት የያዙ ሰዎች እንኳ ራሱ መስሏቸው ነው የሚሄዱት። የሌላ እምነት አይነኩም። ምክንያቱም አሁን ግን መቀለድ ሆነ። አላህ ምን አለ? ظهر الفساد في البر والبحر بما كسبت أيدي الناس ብሎ ليذيقهم بعض الذي عملوا አለ። የስራቸውን ውጤቱን ሊያሳያቸው ነው። ማሳየቱ ጥቅሙ ምንድን ነው? لعلهم يرجعون ይመለሱ ዘንዳ ነው። አሁን ሙስሊሙም ሆነ ክርስቲያኑም ሆነ ሌላውም እምነት የሌለው ጭራሽ እምነት ጋር ግንኙነት የሌለው ኸልቅም አንድ እውነታ ላይ የደረስነ ይመስለኛል። እኛ ድሮም እናውቃለን። እኛማ ኑህ ዓለይሂ ሰላም በጣም እያስተማሩ 950 ዓመት ነው አላህም ብቻ አምልኩ፣ ይሄ ጣዖት አምልኮትን ተው፣ ድንጋይ፣ ዛፍ፣ እንጨት አታምልኩ ብለው ከዚያ እምቢ አሉ። ኑህ በጣም ሲሰለቹ إني مغلوب فانتصر አሉ።
إني دعوت قومي ليلا ونهارا
ونهارا فلم يزدهم إلا دعائي إلا فرارا كلما دعوتهم جعلوا أصابعهم في آذانهم واستغشوا ثيابهم وأصروا واستكبروا እምቢ አሉ። ከዚያ በኋላ إني مغلوب በቃ እኔ ተሸንፌያለሁኝ አልቻልኩም፣ يا رب فانتصر ድረስልኝ አሉ። በቁርአን ሲናገር ይሄ የቁርአን አነጋገር በፊደል ልዩነት ራሱ መልእክት አለው። ثم فتحنا አላለም፣ ففتحنا አለ። ፋይቱ ወዲያው ማለት ነው። إني مغلوب فانتصر በቃ መጨረሻ ላይ ደረስካው። ففتحنا أبواب السماء بماء منهمر የሰማይ በሮችን በአሸንዳ አይነት ነው የከፈትነው ነው የሚለው። ይህ ዝናብ ጠብ ጠብማ ጊዜ ይሰጣል። ከላይ ዝም ብሎ አሸንዳ ወረደባ። ወደዚህ አትሸሽ፣ ወደዚህ አትሸሽ፣ ሙሉ ክፍት ነው እንዳለ ሙሉ እኮ ነው ዓለም።
ውሃው ዝም ብሎ ወረደ።
ላይኛው ብቻ ወርዶ እስከሚሞላ ድረስ መች ጠበቀ? ወፈጀርና አልአርض ዑዩነን ምድርን ደግሞ ምንጭ በምንጭ አደረግነው፣ አፈነዳ ነው።
ባህር ሆነ ማለት ነው።
ታቹም ከላይ ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር የታችኛው እየሞላ ሲመጣ የላይኛው እየፈሰሰ በቃ አንድ ላይ ተገናኙና ዓለም ውሃ ሆነች፣ ሰመጠ። እኛ ሙስሊሞች ይህንን ነቢያዊ ክስተት ከነቢዩ ጋር ዓለይሂ ሰላቱ ወሰላም ጋር ያለ ኡማ በሙሉ የኑሕን ታሪክ ያውቃል። የሌሎችንም ነቢያቶች ህዝቦች በጥፋታቸው የተነሳ የሉጥ ሰዎች አንድ ወንጀል ነው ከሌላው ለየት ያለ ወንጀል ሰሩት። ይሄ ግብረ ሰዶማዊ ግንኙነት አለው። በአንድ ቀን ነው ግልብጥ አድርጎ እንዳልነበሩ ያደረጋቸው። ይህንን የሚያደርግ አላህ ጥፋቶች ሲበዙ ይመጣሉ። አንዳንድ ጊዜ በየቀኑ ሲሰሩ ወንጀሎች ስናይ ስትሰማቸው ስታያቸው ሌላም ሰው ሰምቶ መቀለድ ጀምረናል እኮ እኛ ራሳችን ሙስሊም ነን የምንባል ሰዎች በዚህ አብሮ ማውራት ክፍ ጀምረናል እኮ። ለዚህ ነው ሙስሊሙ አንድ እውነታ ላይ ሊደርስ ይገባዋል የምለው ምንድን ነው? አላህ ስብሓነሁ ወተዓላ የተቆጣበት ነገር አለ። ይህንን የተቆጣበትን ያላወቀ ካለ ማወቅ አለበት። ቤቱን መፈተሽ እኮ ነው፣ ህይወቱን መፈተሽ እኮ ነው፣ ራሱን መፈተሽ ነው እኮ ያለበት።
ወደ ራሱ መመለስ ነው።
ራሱን ሙራጃ ማድረግ ነው፣ ሙሐሰባ ማድረግ ነው። ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ አልከይስ መን ዳነ ነፍሰህ። እኛ ከሌላውም አካል ቢሆን ይህንን ዓለም እቆጣጠረዋለሁ የሚለው አካል ሁሉ ያተጨነቀበት የሚይዘው የሚጥለው ያጣበት ነገር ማምጣቱ የሚያመጣ ኃይል አለ፣ አላህ አለ ማለትን እኮ ማረጋገጥ አለበት።
ያውም በጥቂትና በአይን የማትታይ ረቂቅ የሆነች ቫይረስ
እንግዲህ ይቺ እኮ በጣም ትንሽ ናት አይደል? በማናቀው አሁን አንዱ ምን አለ ምን ብሎ ጻፈ ሳየው አንድ ሼክ ነው፣ ቢዛ ነበር በቪዛ ነበር ድሮ የሚታገዱት አለ። ሌሎቹ እንዳይመጡ የሚፈለጉት አካሎች ብትፈልግ ብድግ ብሎ አንድ ሀገር እነገሌ ሀገር ሁሉ እንዳይገቡ ብሎ ቪዛ ማገድ ይችላል። ከዛ በኋላ የዚህ ሀገር ፓስፖርት የያዘ ሁሉ አይሄድም አይደል? ኮቪድ-19 ግን ይህ ሁሉ የሁሉንም ዜግነት የሚነፍግ ነው እንጂ አገር ከሀገር እንዳይመጣ ነው እኮ አሁን እየተባለ ያለው።
ሁሉንም ነው።
ከአንድ ክፍለ ሀገር ወደ ሌላ ክፍለ ሀገር እንዳትመጡ ተብሎ እኮ ሊከለከል ነው አሁን አንዳንድ ሀገሮች ላይ አንዳንድ ከተማዎች የታቀቡ አሉ፣ ወደ ሌላ እንዳትንቀሳቀሱ ተብለው እዚሁ ሀገራቸው ላይ። ስለዚህ የአላህ ስብሓነሁ ወተዓላ መኖርና ሀያልነቱ ብቸኛነቱ እሱ ያለው ብቻ የሚሆን መሆኑን፣ እሱ ላመጣው በላ እሱ ካልሆነ በስተቀር ማንም ሊመልሰው የማይችል መሆኑን በይፋ ያስመሰከረበትና በይፋ ያሳየበት ነው። ያ ረብ፣ እኛም አድሮ እናውቃለን። ያ አላህ፣ ባሮችህ አሁን እጃቸውን ወደ አንተ አንስተዋል። ያ አላህ መልስልን ማለት ያስፈልጋል። ምንድን ነው መፍትሄው፣ መድኃኒቱ ምንድን ነው የሚለውን ነገር በሰፊው ከማየት በፊት እኔ አንድ ሁለት መነሻዎች ናም።
ምናልባት ከዚሁ ጋር ተያይዞ ጠብዓን አላህ ስብሓነሁ ወተዓላ ወደ ዲናችን ከመጣን፣ ወደ ቁርአን ከተመለስን፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱነን ፈለግ ከተመለስን ብዙ ነገሮች የምንማረው ነገሮች አሉ። ቀደም ሲል እርሶም አንስተዋል። አንድ ሙስሊም ከነዚህ ነገሮች ትምህርት መውሰድ አለበት። ቀደምት ያለፉ ህዝቦች እንዴት ነው አላህን ሲያስቆጡ የደረሰባቸው በላ መከራ ምን ነበረ የሚለውን ጉዳይ ማንም ሰው በቀላሉ መረዳት ይችላል። አሁን ቀደም ሲል ያነሱት ቂሳ አለ። ከዚህ ጋር ተያይዞ ደግሞ በጣም በርካታ አለ አላህ ቁርአን ውስጥ የነገረን። አንዳንዶቹን በጩኸት መላኢካ ድምፁን ከፍ አድርጎ ስለ ጮኸ ህዝቡ ያለቀበት፣ አንዳንዱ ደግሞ መሬቱ ተንቀጥቅጦ፣ አንዳንዱ ደግሞ መሬቱን አንስቶ ራሳቸው ላይ ደፍቶ፣ አንዳንዱ ደግሞ የመሬት እንትን፣ አንዳንድ ደግሞ ሱናሚ ይሄ ባህር ጎርፍ የሚወስድባቸው፣ አሁን እንኳን በቅርቡ የተለያዩ ዓለም ሀገራቶች ላይ እንኳን የተከሰቱበት ሁኔታ ነው ያለው። Even ሼክ ኢብን ባዝ ረሂመሁላህ ባሉበት ጊዜ እንኳ የሆነ ጊዜ ዚልዛል ነበር አሉና ያለውን ሁኔታ ሲገልጹ ነበረ። በቅርብ እንኳን ጊዜያቶች ማለት ነው። እነዚህ ነገሮችን አንድ ሙስሊም እንግዲህ ሊማርበት ይገባል። ከነዚህ ነገሮች ትምህርት ካልወሰደ እንዲሁ ዝም ብሎ እንደ ቀልድ ወይ ደግሞ ለሌላው ላይ ጣት የሚቀስር፣ አሁን ምናልባት በቅርቡ እየተለመደ ያለው ጉዳይ ይሄ ነው። እነዛ አውሮፓ ሀገር ወይ ደግሞ ሌሎች አደጉ የተባሉ ሀገሮች እነሱ ጋር እኮ ብልግና ስለበዛ ነው እንደዚህ የሆኑት፣ አላህ ሊቀጣቸው ነው እንደዚህ ያደረጋቸው ብለው እነሱ ላይ ብቻ ጣት የመቀሰር፣ ራስን ምንድነው ጻድቅ የማድረግ ነገሮች አሉ። ምናልባት እዚህ ጋር
በመሰረቱ አላህ ስብሓነሁ ወተዓላ የዱንያ በላዎችን የሚያመጣበት ሁለት ምክንያት ነው ያለው። ወነብሉኩም ቢሸሪ ወልኸይሪ ፊትና ወበለውናሁም ቢልሐሰናቲ ወሰይአት ነው የሚለው አላህ። ፈተናዎች ለችግር ብቻ ሰዎችን ለመቅጣት ብቻ አይደለም የሚመጡት፣ ሊረፍዕ ደረጃትም ይመጣሉ። ሊረፍዕ ደረጃ ሰዎችን ወንጀላቸውን እርግፍ አድርጎ መሬት ላይ ጨርሶ ጣጣቸውን ለጀነት ብቻ እንዲሄዱ ሊያደርጋቸው። አሁን በሚመጣው በዚህ በመጣው ሙሲባ ላይ እኮ ብዙ ሰዎች ደረጃቸው የሚያድግበት የሸሂድ አጅር የሚያገኙበት ሰዎች አሉ። አንደኛ ሲመጣ ሳይደናገጡ ይሄ ከአላህ ነው የመጣው፣ ከአላህ የመጣውን ደግሞ እሱ እንጂ ሌላ አይመልሰውም ብለው ታግሰው ሸርዕ ያላቸውን ተቀብለው የሚሄዱ ሰዎች። ሁለተኛው ሌላን ሰው አዛ የማያደርጉ፣ በሌላ የማያስቸግሩ፣ ሌላውን እምነቱን በሚነካ፣ ሌላውን ሰላሙን በሚነካ፣ ጤናውን በሚነካ አዛ ያልሆኑ ሰዎች፣ እነዚህ ሰዎች ትልቅ ደረጃ የሚያገኙበት ነው። ሌላው ሰው ደግሞ ለጥፋቱ የሚታረምበት ነው። ሙስሊም ሆኖ ራሱ በጥፋቱ ሊታረምበት፣ ሙስሊም ሆኖ ጥፋት ላይ የነበረ ሰውዬ ሶላቱ፣ ጾሙ የማያስምረውን ወንጀል እንዲህ ያሉ ሙሲባዎች ወንጀል ያርሳርሙለታል። አንዱ ይሄ ነው። ሌላው ለካፊሮቹ ይመጣል። አዎ፣ ለጥፋተኞቹ፣ ለአመፀኞቹ አናውቅህም ላሉት ቅጣት ይመጣል። የነቢያቶች ታሪክ የምንለው እሱ ነው። ለነሱ ሲመጣ ደግሞ ሙስሊሞቹም ሊጎዱ ይችላሉ አብረው። እዚህ በዱንያ ላይ ለሁለቱ ሁሉም አብሮ ሊጎዳ ይችላል። በላ ሊወርድ ይችላል። በላ ሲወርድ ሰፈሩ ላይ ያለ ሰው የሚሰግድም የሚጾምም ለአላህ ታዛዥ የሆነውም አብሮ ሊጎዳ ይችላል።
واتقوا فتنة
لا تصيبن الذين ظلموا منكم خاصة። ለምንድን ነው የሚያገኛቸው? አንደኛ ለነሱ ደረጃ ይሆናል። ከዚያ በኋላ ደግሞ ሲቀሰቀሱ ሁሉም በየራሱ ነው የሚቀሰቀሰው። ثم تبعثون على نياتكم أنهلك وفينا الصالحون። ስንት መሻይኽ ዱዓ እያደረገ፣ ስንት ዑለማ አቢዶች እያሉ እኛ መካከል እኛ እንጎዳለን። አዎ نعم፣ إذا كثر الخبث፣ በተለይ አጥፊው ሲበዛ፣ ቆሻሻው ሲበዛ፣ ትዕቢተኛው ሲበዛ፣ በአላህ ላይ በአላህ ህግ ላይ ያመፀው ከበዛ የሷሊሆቹ በየአካባቢው ትንሽ መንፈራፈር ፋይዳ የለውም፣ አያድንም። ከዚህ ነው ሷሊሆችን ብቻ ለይቶ አያወጣም፣ ሊያወጣ ይችላል አላህ። ግን አዎ፣ ግን እንዲያውም ለነሱ ፈተና ነው። ካወጣቸው ራሱ ካወጣቸው የሆነ ችግር ተፈጥሮ ከዚያ መካከል ለይቶ ካወጣቸው በጣም ጠንካሮች ካልሆኑ በስተቀር ይሄው እኔን አላህ ስለወደደኝ ሳይነካኝ ቀረ ብለው ሌላ ፈተናም ሊመጣባቸው ይችላል።
ስለዚህ አንዳንድ እንደው መሻይኾቹ በእንዲህ ያሉ ፈተናዎች ውስጥ ነፃ ሆኖ መውጣቱ ራሱ ለዚያ ነፃ ለሆነው ፈተና ይደርስበታል፣ ይፈተናል ይላሉ። ስለዚህ ዱንያ ላይ ለጠላቶች ነው የሚደርሰው። ለምንድን ነው ሙስሊም ሀገር ላይ የመጣው? የሚሰግደው የሚጾመው አይደል እንዴ አሁን እየታመመ ያለው? እውነት አሁን እስላምን የማይወዱት እስላም ዲኑን አላህ ጋር የሚጣሉት አካሎች ብቻ ናቸው እንደ እየታመሙ ያሉት? በፍጹም።
እንደውም ብዙ ሐዲሶች አሉ። طبعا ይህን የሚያሳዩ
እኔ እንዲያውም ሊጎዳ የሚችለው እንዲያውም ስጋቴ ሊጎዳ የሚችለው እንዲያውም ተወኩል አደርጋለሁ እያለ አታርግ የሚባለውን ነገር ጥንቃቄውን ሁሉ ስለማያደርግ ሙስሊሙ በብዛት እንዳይሆን ስጋቱ አለኝ። በተለይ አሁን የመገናኘቱ ነገር ነው፣ የእርስ በርሱ የመቀራረቡ የመነካካቱ ነው የሚለው ነገር ሙስሊሙ በጣም የሚገናኝበት ብዙ በጣም ብዙ ነው። ሌላው እኮ አይገናኝም። የሆነ ነገር ገበያ ላይ ነው ምናምን ላይ ነው፣ እሷን በጥንቃቄ እቃውን ገዝቶ መርጦ ሊሄድ ይችላል። ይህ ግን መጀመሪያ ሙሳፋሃ ሱና ነው ብለን ሙሳፋሃ ተቃቅፈን ነው ሙሳፋሃ የምናደርገው። ከዚህ አልፎ ደግሞ ጀማዓ ሶፍና ሶፍ አስተካክለህ ስገድ ስለሚባል እግርና እግር ተነካክቶ ነው፣ ጎን በጎን ብለህ ነው። ከዚያ ደግሞ እዚህ አንድ ክንድ ነው ፊት ለፊት ያለው ፊት ለፊት የሚሆነው። እኒህን ነገሮች ተገብራለሁ በሚል ይሄ የዑለማዎችን ምክርም ካለመስማት ምናልባትም ከደረሰ በኋላ بعد ما وقع الفأس على الرأس ሊተገብረው ይችል ይሆናል ሰው እና በዚህ መልኩ ብዙ ሊጎዳ ይችላል ብዬ አምናለሁ፣ ይሰጋለሁ። እንዲያውም ስጋቴ የዚህ ተጎጂ ሙስሊሙ የበለጠ እንዳይሆን የሚል ስጋቱ አለኝ።
طيب جزاكم الله خيرا። ምናልባት አንድ የተሳሳተ ግንዛቤ አለ። አንዳንድ ጊዜ የሆነ በላ የሆነ መከራ ችግር ሲወርድ ስለጠላው ነው የሚሉ አይነት ነገሮች አሉ። طبعا عكس ነው። ይህም ነቢዩም صلى الله عليه وسلم ብዙ ሐዲሶች الأنبياء
أشد الناس بلاء الأنبياء ማለት
إن الله إذا أحب قوما ابتلاهم።
ابتلاه እሱ እንኳን አሁን ቀርቷል። አሁን እኔ ይሄ ነው መቅረት አለበት ብዬ የማስበው። እንዲያው የዱንያ ፈተና ለሚጠላው ሰው ነው። አንድ ሸኽ ሐጅ መሐመድ ወሌ ረሕመቱላሂ ተዓላ ዐለይህ እስር ቤት ነበሩና እኔም እዚያ እስር ቤት ቆይቼ ወጣሁኝ እና አንድ ሰው አገኘሁ አዲስ አበባ። ባጭር ነው ቂሷው። አዲስ አበባ አገኘሁትና እንግዲህ በጣም ይወዳቸዋል እሳቸውን፣ እኔንም አገኘኝና መኪና አሳፍሮኝ እየሄድን ሰውየው በጣም ከብስጭቱ የተነሳ እናንተ ይገባችኋል፣ አንተና ሸኽ እንደና እያለ ይሄ በላኡ እንደሚገባን ካጠፋነው ጥፋት ነው። የሚገርመው እሱ አስታውሳለሁኝ ከባንክ ትልቅ ገንዘብ ተበድሮ ትልቅ ፕሮጀክት እየሰራ ነው የነበረው እና እኔ በጣም ደነገጥኩኝ። ይሄ ሰውዬ ሼህ መሐመድ ወሌን እኔን እሺ እንደፈለገው ሼህ መሐመድ ወሌ እንደዚያ እየተቸ ለጥፋታቸው ነው የታሰሩት እያለ እየተናገረ ሲሄድ እኔ ምን አልኩኝ፣ አሁን ይሄ መኪና ቢቃጠል እኔ ምን በወጣኝ ነው አውርደኝ ልበለው። ሌላ ምንም አላልኩም። የተገዛው በባንክ በወጣ ገንዘብ ነው የነበረበት ታውቃለሁ። ከዚያ በኋላ መጨረሻ ምን አልኩት፣ ለምን አልነግረውም ብዬ እንዲያው አሁን ቢበዛ ቢበዛ ወንጀላችን ካንተ ወንጀል በዝቶ ነው። አንተ በግልጽ ሄደህ አላህ ጋራ ከሚዋጋ ባንክ ወለድ ባንክ ሄደህ ገብተህ ይሄንን ስራ እየሰራ አንተ እንኳን ፀሐይ በቀጥታ ሳትረግምህ መሬት ሳታባርህ እሳት ሳያነድህ በሰላም እየኖርክ ሐጅ መሐመድ ወሊ ምን አጥፍተው ነው ንገረኝ እስቲ፣ የትኛው ወንጀላቸው ነው? አንተ የምታውቀው ነገር አለ አልኩት። አይ እኔ እኮ እንደሱ ማለት አይደለም ምናምን አለ። አንዳንድ ጊዜ እንደዚህ የሚል አለ እና የነገሌ ጥፋት ነው። አንድ ሼክ የሆነ ጥፋት ላይ ካየ የነሱ ጥፋት ነው እኮ ብሎ እንትን የሚል አለ። እሱ እኮ ሶላት አይሰግድም፣ እሱ እኮ ሱቢ አይሰግድም።
እንዲህ መሆን የለበትም ነው። طيب جزاكم الله خيرا። ስለዚህ ምናልባት እንደውም ሰለፎች ጉዳይ ከሰለፎች አንጻር ስንሰማ ካልታመሙ የሆነ ችግር ካልደረሰባቸው እንደውም አላህ ተቆጥቶኛል ብሎ የሚያስቡበትም ሁኔታዎች አሉ። በእርግጥ ይህንን የሚያሳዩ በጣም በርካታ ነገሮች አሉ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የሆነ አዕራቢ መጥቶ እንዴት ነው ራስ ምታት አሞሃል፣ እንደዚህ አሞሃል ብሎ እየጠየቁት አላቅም ምንድን ነው ምናምን ብሎ ሲል እንግዲህ ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ምናልባት ከእሳት የሆነ ሰው ማየት የፈለገ ሰው እንደዚህ ይመልከት የሚል እንትኖች የተናገሩበት ሐዲሶች አሉ። ይሄም እንደሚያሳየው እንግዲህ አንድ ሙእሚን በተለያዩ ፈተናዎች የሚያልፍበት ሁኔታዎች አሉ፣ የሚፈራረቁበት ሁኔታዎች አሉ። አላህ ስለሚወደው ነው የሚለውንም መገንዘብ ያስፈልጋል ከሚል ለመጨመር ነው። ምናልባት ወደ መፍትሄው እንመጣለን፣ ግን እረፍት ውጡ እያሉን ነው። ኢንሻአላህ አንዴ አጭር እረፍት ወስደን ኢንሻአላህ
ጀዛኩሙላህ ኸይር። ጠይብ ኢንሻአላህ።
ክቡራትና ክቡራን።